በማቴዎስ ወንጌል መጽሐፍ ምዕራፍ 16 ቁጥር 24 ላይ እናወጣና ለቃሉ ክብር ሁላችንም እንቆማለን። በጌታ በኢየሱስ ክርስቶስ ስም የእግዚአብሔርን ቃል እንደዚህ ያነባለሁ። ከዚያም ኢየሱስ ደቀ መዛሙርቱ እንደዚህ አላቸው፣ ሊከተለኝ የሚወድ ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ነፍሱን ሊያድን የሚፈልግ ሁሉ ያጠፋታል፣ ነገር ግን ነፍሱን ስለኔ የሚያጠፋት ያድናታል። ከፍ እናድርግ መጽሐፋችን። እኔ የምለውን ከኔ ጋር እንበል። እግዚአብሔር ሆይ አመሰግንሃለሁ፣ ቃልህን እወደዋለሁ፣ ካንተም እማራለሁ። የበዛ ሰላም፣ የማይወሰድ ደስታ፣ የድል ሕይወት ዛሬም ነገም ለዘላለም አለኝ። አሜን። ዛሬ በኢትዮጵያ አዲስ ኪዳን ካህናት ቤተክርስቲያን እና በማርሲል ቴሌቪዥን ይህን ፕሮግራም የምትከታተሉ የምንካፈለው የእግዚአብሔር ቃል ሐሳብ በማቴዎስ ወንጌል መጽሐፍ ምዕራፍ 16 ቁጥር 24 ላይ ያለውን ጌታ ኢየሱስ ለደቀ መዛሙርቶቹ የተናገረውን ሊከተለኝ የሚወድ ራሱን ይካድ የሚለውን ሐሳብ ይሆናል። ይሄ አሁን ያነበብኩላችሁ የእግዚአብሔር ቃል ሐሳብ ጌታ ኢየሱስ ለደቀ መዛሙርቱ የተናገረው በጣም ብዙዎቻችሁ የምታውቁት፣ ያነበባችሁት፣ ያስተማራችሁት፣ የተማራችሁት እንደሆነ ተስፋ አድርጋለሁ። በክርስትና እምነት ውስጥ አንድ በጣም የተለመደ የሚነገር የሚሰጥ ትምህርት አለ። እሱም ሰው ጌታ ኢየሱስን እንዲቀበል፣ ራሱን እንዲክድ፣ ዓለምን እንዲክድ ይጠየቃል። ጌታም በዚህ ስፍራ ሲናገር ለደቀ መዛሙርቶቹ ይሄኛው 16ኛው ምዕራፍ ነው። ከዚህ ቀን በፊት ብዙ ጊዜ አብረውት ቆይተዋል። ከጌታ ጋር ወጥተዋል፣ ገብተዋል። ከጌታ ጋር በልተዋል፣ ጠጥተዋል። የአገልግሎት ተልእኮ ተሰጥቷቸዋል። በልዩ ሁኔታ ከጌታ ጋር ህብረት ማድረግ ከጀመሩ ሰነባብተዋል። ይሄ የማቴዎስ ወንጌል መጽሐፍ ምዕራፍ 16 ደቀ መዛሙርቱና ጌታ ለመጀመሪያ ጊዜ የተገናኙበት ምዕራፍ አይደለም። ትውውቃቸው፣ ግንኙነታቸው ከዚህ ቀደም እንዳለ ከዚህ በፊት የነበሩት ምዕራፎች በደንብ አድርገው ያስረዱናል። ታዲያ ጌታ ኢየሱስ ክርስቶስ አብረውት እየመጡ ላሉ፣ ከቤተሰቦቻቸው ከዘመዶቻቸው ለተለዩ፣ ስራቸው ለተው፣ እንደ ማቴዎስ አይነት፣ እንደ ጴጥሮስ አይነት፣ መረባቸው ለጣሉ፣ እንደ ያዕቆብ እንደ ዘብዴዎስ ልጅ እንደ ዮሐንስ ወንድም አይነት በጣም ታዋቂ አሳ አጥማጆች፣ ለቤተ መንግስት አሳ አቅራቢዎች የሆኑ እነዚህን ሁሉ ደቀ መዛሙርቶቹ የሆኑትን ወደ እነሱ ዞሮ እንደዚህ አላቸው፣ ሊከተለኝ የሚወድ ቢኖር ራሱን ይካድ ብሎ እንዳላቸው የእግዚአብሔር ቃል በዚህ ስፍራ ይነግረናል። ታዲያ ለደቀ መዛሙርቱ ጌታ ኢየሱስ ክርስቶስ ከተወሰነ ጉዞ በኋላ ራሳቸው እንዲክዱ ነገራቸው። ይሄ የነገራቸው ነገር ምን አይነት ትርጉም ያለው ነው? ራስን መካድ ምን ማለት ነው? ለምንድን ነው ራስን ስለ መካድ ጌታ በዚህ ስፍራ የነገራቸው የሚለውን ነገር ዛሬ በተወሰነ መልኩ እንነጋገራለን። ወዳጆቼ እንድታዩት የምፈልገው ሐሳብ ምንድን ነው? ራስን መካድ ምን ማለት ነው የሚለውን ሐሳብ ነው። ሊከተለኝ የሚወድ ቢኖር ብሎ ጌታ ሲናገር ልክ እሱን ለመከተል እንደ ቅድመ ሁኔታ ያስቀመጠው ሐሳብ ነው። ራስን ካድና እኔን ተከተለኝ ብሎ ጌታ ኢየሱስ ለደቀ መዛሙርቶቹ ይሄን ሐሳብ ሲነግራቸው ማቴዎስ በቆንጆ ሁኔታ ዘግቦልናል። ስለዚህ በዚህ ጉባኤ ያላችሁ በማርሲል ቴሌቪዥንም ይህን መልእክት የምትከታተሉ ወገኖቼ ራስን መካድ ምን ማለት ነው የሚለውን ሐሳብ በተወሰነ መልኩ ዛሬ እናያለን። ራስን መካድ ማለት ራስን መጣል ማለት ግን አይደለም። ራስን መካድ ማለት ምን ማለት ነው የሚለውን ከማየታችን በፊት ምን ማለት አይደለም የሚለውን ማየት በጣም ተገቢ ነው። አንዳንድ ሰዎች ጌታ ኢየሱስን ለመከተል አንዱ ቅድመ ሁኔታ የሚነገራቸው ምንድነው? ራስን ካድ እኔ ልትከተለኝ ከፈለክ ሲባሉ ራስን መካድ የሚመስላቸው ራስን መጣል ይመስላቸዋል። አለመታጠብ ይመስላቸዋል። ጥርስ አለመቦረሽ ይመስላቸዋል። ካልሲ አለማጠብ ይመስላቸዋል። ጸጉራቸውን አለመታጠብ ይመስላቸዋል። ከምንም ነገር ራስን መጣል በቃ ሊከተለው የፈለገ ቢሆን በቃ ራስን ካድ ተብሏል፣ ክጃለው ራሴ ይላሉ። ስለዚህ ራስን መካድ ማለት ራስን መጣል ማለት አይደለም። አንዱ እሱ ነው። ሁለተኛው ራስን መካድ ማለት ስምህን መርሳት ማለት አይደለም። ስሜ ማን ነበር? እኔ ስም የለኝም፣ በቃ ፋንድያ ነኝ። እኔ እንደውም ስሜ ጆንያ ነው፣ እኔ እንደዚህ ነኝ፣ ማልጠቅም ነኝ፣ ቡቱቶ ነኝ ማለት አይደለም። ራስን መካድ ማለት ለራስ ቦታ ለመስጠት ማለት አይደለም ራስን መካድ ማለት። እሱ ብቻ ሳይሆን ራስን መካድ ማለት ጾታን መጠራጠር ማለት አይደለም። ወንድ ነኝ ሴት ነኝ፣ ወንድ ነኝ ሴት ነኝ ብሎ መጠራጠር ማለት አይደለም። አንዳንድ ሰዎች እየተጠራጠሩ ስለሆነ ማለት ነው። ሌላው ደግሞ ራስን መካድ ማለት እድሜን መርሳት ማለት አይደለም። እድሜ ስንት ነው ስትባል ፈዘህ ማየት ማለት አይደለም ራስን መካድ ማለት። አንዳንድ ሰዎች ራስን ካድ ሲባሉ እድሜያቸውን ነው የካዱት። የዛሬ 8 ዓመት አገልግሎት ስጀምር እማቃቸው 30 ዓመታቸው የነበሩ ልጆች ከ8ም ዓመት በኋላ 30 ዓመታቸው። ሰው እንዴት 38 አይሆንም? ራስን ካድ ማለት እድሜን ካድ ማለት አይደለም። እሱ ብቻ አይደለም። ራስን መካድ ማለት ያለበትን situation መካድ ማለት አይደለም። ማለት ያለበትን environment፣ ሁኔታ፣ condition deny ማድረግ መካድ ማለት አይደለም። ራስን መካድ ማለት ያለበት ሁኔታ ውጣ ውረድ ሊኖረው ይችላል። የማይመች ሁኔታ ውስጥ ሆነ ሊሆን ይችላል። እሱን reality deny ማድረግ፣ reality ን መሸምጠጥ ማለት አይደለም ራስን መካድ ማለት። Okay ወዳጆቼ፣ ይሄ ራስን መካድ የሚለው ሐሳብ ጌታ ኢየሱስ እንዲከተሉት ያስቀመጠው ቅድመ ሁኔታ እንደሆነ በመግቢያ ሐሳብ ላይ ተናግሬያለሁ። ታዲያ ራስን መካድ ምን ማለት ነው ለምትሉ ሰዎች፣ የመጀመሪያ ራስን መካድ ማለት በፍጹም ሁለንተና እግዚአብሔርን መተማመን ማለት ነው። በፍጹም ሁለንተና፣ በፍጹም ሁለንተና እግዚአብሔርን መተማመን ማለት ነው። ጉልበት አለ፣ እውቀት አለ፣ ገንዘብ አለ። አንተ ግን የእምነትህ መሰረት እውቀትህም ጉልበትህም ገንዘብህም ሳይሆን ጌታ ሲሆን ማለት ነው። የእምነትህ መሰረት፣ የህይወትህ መሰረት፣ ያንተነትህ መሰረት፣ ዋና የእምነትህ መሰረት እግዚአብሔርን ማድረግ ማለት ነው ራስን መካድ ማለት። ወዳጆቼ፣ የሌለ ጉዳይማ የለህም። ራስን መካድ ማለት የሌለ ጉዳይ ላይ እግዚአብሔርን ማመን ማለት አይደለም። ራስን መካድ ማለት ራስን ክደሃል ማለት በሌለ ነገር ላይ በእግዚአብሔር ላይ ትታመናለህ ማለት አይደለም። የሌለ ነገርማ የለህም። ብትታመንም ባትታመንም ምን ታመጣለህ? የለህማ። ራስን መካድ ማለት ባለህ ነገር ላይ ጉልበት አለህ፣ እውቀት አለህ፣ ገንዘብ አለህ፣ ቤተሰብ አለህ፣ ብዙ ነገር አለህ። ራስን ትክዳለህ ማለት በሌለ ነገር ላይ በእግዚአብሔር ትታመናለህ ማለት ሳይሆን፣ ባለህ ነገር ላይ ሳይሆን እምነትን የምትጥለው ያለህ ነገር እንዳለ እያለ አንተ ግን ባለህ ነገር ላይ ሳይሆን በእግዚአብሔር ላይ ስትደገፍ፣ በእግዚአብሔር ላይ ስትታመን፣ እምነትን በእግዚአብሔር ላይ ስታደርግ ማለት ነው ራስን መካድ ማለት። ለዚህ ነው ለደቀ መዛሙርቶቹ ጌታ ሲነግራቸው ሊከተለኝ የሚወድ አለ ራሱን ይካድ ብሎ ሲላቸው በሙሉ ሁለንተናው በእኔ ይተማመን ማለት ነው። ምክንያቱም እየተከተሉት ያሉት እሱ ወፍ እንኳን ጎጆ አላት፣ ቀበሮ ጉድጓድ አላት። ሲያዩት ከሸበጥና ከቀሚስ በስተቀር ምንም የለውም፣ ምስኪን ነው ሲያዩት። እና ምናልባት ነገን ስታስቡ፣ መኖርን ስታስቡ፣ ሁኔታን ስታስቡ ስጋት እንዳይገባችሁ 100% እምነታችሁ በእኔ ላይ ነው መሆን ያለበት። ትናንትና ትታችሁት የመጣችሁት ነገር ሊቆጫችሁ አይገባም፣ ሊያሳስባችሁ አይገባም። ነገ ሊመጣ ያለው ነገር ሙሉ በሙሉ እምነታችሁን በእኔ ላይ አድርጉ ማለት ነው። ሰው ስለሌለው ነገር በእግዚአብሔር ማመን አይከብደውም። የለውማ፣ የሌለውን ነገር ይሰጠኛል ብሎ ሊያምን ይችላል። የሌለውን ነገር፣ እጁ ያልገባውን ነገር እግዚአብሔር ሊያደርግልኝ ይችላል ብሎ ሊያምን ይችላል። ራስን መካድ ማለት ግን የሌለህን ነገር አገኘዋለሁ ብለህ በእግዚአብሔር ላይ ማመን ሳይሆን፣ ባለህ ጉዳይ ላይ ሳይሆን በእግዚአብሔር ላይ ልብህን መጣል፣ ራስን መጣል፣ በእግዚአብሔር ላይ መቆም መቻል ማለት ነው ራስን መካድ ማለት። ራስን መካድ ማለት ምንም ነገር ልታረግ በምትችልበት ሁኔታ ውስጥ ምንም ነገር ልታረግ እንደማትችል አርገህ ራስን ስትቆጥር ማለት ነው ራስን መካድ ማለት። ለምሳሌ ገንዘብ አለህ፣ ወጥተህ ልትገዛ እንደምትችል ታውቃለህ። ጉልበት አለህ፣ መጥተህ ልጥለው እንደምትችል ታውቃለህ። ብዙ እውቀት አለህ፣ አንዳች ነገር በእውቀት ተጠቅመህ ልታረግ እንደምትችል ታስባለህ። ግን የሚገርምህ ገንዘቡ እያለህ ለመግዛት ስታስብ አንተ በገንዘቡ ሳይሆን ስለ ፍቃዱ ሁሉም በሚያደርግ፣ ስለ ፍቃዱ ሁሉም ባደረገ፣ እግዚአብሔር ካልፈቀደ ደስ ያለው ተድላን የቀመሰ የበላስ ማን ነው እንደሚል መጽሐፍ፣ ምንም ነገር ልታረግ ስትችል ማለት ነው። እሺ፣ 400 ብር ኪስ አለ፣ 400 ብር ኪስ አለ። 400 ብር ኪስ ይዘህ እና በርገር ለመብላት ፈለግ። አሁን ለዚህ ጉዳይ ምን መጸለይ ያስፈልገዋል ልትል ትችላለህ። በቀጥታ ወጥተህ ሄደህ በ400 ብር ከፍለህ በርገሩ ልትገዛው እንደምትችል እርግጠኛ ስለሆንክ ሄደህ በርገር አምጡ ብለህ ልትሰጥ ትችላለህ። አሁን ዋናው ጉዳይ ምንድን ማለት ነው? ራስን መካድ ማለት ምንም ነገር ማድረግ ስትችል ምንም ነገር ልታደርግ እንደማትችል አድርገህ ራስን መቁጠር ማለት ነው። 400 ብር አለኝ፣ ጌታ ሆይ አንተ ስትገዛልኝ ነው ግን እኔ በርገሩ ልገዛ የምችል፣ ልታደርግልኝ የምትችለው አንተ ነህ። እኔ በህይወቴ፣ እኔ በአቅሜ፣ እኔ በእውቀቴ የማደርገው አንዳች ነገር የለም። Brother፣ አንተ ምንም ነገር ልታደርግ ስትችል ምንም ነገር ልታደርግ እንደማትችል አድርገህ ራስን ስትቆጥር፣ እያለ እንደሌለ እየቻልክ እንደማትችል አድርገህ ራስን ስትቆጥር፣ አሁን በአንተ ጫማ ውስጥ ሰማይ ይገባል። በአንተ ልክ ሳይሆን በሱ ልክ ነገር ወደ አንተ መለቀቅ ይጀምራል። አሜን ይባላል። በሙሉ ሁለንተና በእግዚአብሔር ላይ መታመን ማለት ነው። በሙሉ ሁለንተና አሁን በተቀመጥከው ወንበር ላይ ታምናል። ታውቃለህ። አይጥነኝም ብለህ ታምናል። አልወድቅም ብለህ ታምናል። ይሄን ወንበር የሰራውን አታውቀውም፣ ግን በወንበሩ ታምናል። አንድ ነገር እነግርሃለሁ። ምድርን የሰራ፣ ሰማይን የዘረጋ፣ በዘመናት ያልደከመ የማይተው አምላክ አለ። አሜን ይባላል። ሁሉን ነገር ለእግዚአብሔር አሳልፎ መስጠት ማለት ነው። ሁሉን ነገር 100% ራስን መካድ ማለት በሁለንተና በእግዚአብሔር መታመን ማለት ነው። እስቲ አሜን በሉ። ጻፉ፣ ምጽፉ ሰዎች። ራስን መካድ ማለት 100% በክርስቶስ መታመን ማለት ነው። 100% በክርስቶስ ላይ መደገፍ ማለት ነው። ሳትሸራርፍ በኢየሱስ ላይ መደገፍ ማለት ነው። ነገር ስታስብ እርግጠኛ ነህ እንደምትኖር፣ ወጥተህ እንደምትገባ፣ ሰርተህ እንደምትገባ፣ ነገሮች በፊትህ እግዚአብሔር ገበታን እንደሚያዘጋጅልህ እርግጠኛ ነህ። 100% በኢየሱስ ላይ መደገፍ ማለት ነው። 100% እኖራለሁ ስትል በሱ፣ እወጣለሁ ስትል በሱ፣ እገባለሁ ስትል በሱ፣ ይከናወንልኛል ስትል በሱ። መጽሐፍ እንደዚህ አለ፣ በሰው የሚታመን ስጋ ለባሹን መታመኛ ያደረገ የተረገመ ነው አለ። በእግዚአብሔር የሚታመን ግን እሱ ብሩክ ነው አለ። በድርቅ ዘመን አለ ያፈራል አለ፣ ፍሬያማነቱ አይቋረጥም አለ። ወይኔ ሙቀት በመጣ ጊዜ አይዘጋም አለ። እስቲ እመነኝ በደንብ አድርግና አሜን በል። በእግዚአብሔር የሚታመን ሰው እነግርሃለሁ፣ productivity ው ፍሬያማነቱ seasonal አይደለም። ክረምት፣ በጋ፣ ጠዋትና ማታ፣ በጨለማ ይሁን በብርሃን እያፈራ ይቀጥላል። በደምብ ጩሁና አሜን በል። እና በእግዚአብሔር መታመን፣ በሁሉም ሁለንተና በእግዚአብሔር መታመን ማለት እንዴ፣ ደሞዝህ 20 ሺህ ብር እንደሆነ ታውቃለህ። የቤት ኪራይ 12 ሺህ ብር ሊሆን ይችላል። ደሞዝን አስበህ ቤት ኪራይን እንደምትከፍል አለመቁጠር ማለት ነው። Account መቀየር ማለት ነው። ራስን መካድ ማለት account መቀየር ማለት ነው። ከሰማይ መዘርዘር ማለት ነው። ያንተን ቁጭ አድርገህ የእግዚአብሔርን ትዘረዝረዋለህ ማለት ነው። የሰማኝ ሰው ካለ፣ የሰማኝ ሰው ካለ፣ የራስህን ትተህ የሰማይን ኢኮኖሚ መጠቀም ማለት ነው። 100%፣ 100% በእኔ ተማመን ማለት ነው። 100%፣ 100%። አሁን እግዚአብሔር ዛሬ ማለዳ እየነገራችሁ ያለው ነገር እንደዚህ ነው። ምንም ነገር ሊመጣ ይችላል። 100% እርግጠኛ እንድትሆኑ እግዚአብሔር ይፈልጋል። ማዕበሉን ታልፉታላችሁ። ድምፅ መስማት እፈልጋለሁ። አሜን በሉ። ማዕበሉን ታልፉታላችሁ። ወጀቡን ትሻገሩታላችሁ። አይሆንም የተባለ ነገር ይሆናል። 100% በኢየሱስ መደገፍ ማለት ነው። ህይወቴ የሽርክና ማህበር አይደለም ብለህ ጻፍ። እኔና ጌታ የመሰረትነው PLC አይደለም። 100% ownership ኡ የሱ ነው። 100% ባለቤቱ እሱ ነው። ባለቤቱ እሱ ነው። እነግርሃለሁ፣ ባለቤቱን ካልናቁ አጥሩን አይነቀንቁ እንደሚል አበሻ ልክ እንደዛ አንተን የነካ ሰማይን ይነካል። ይገርማል። በአንተ ላይ የተነሳ በእግዚአብሔር ላይ ይነሳል። እግዚአብሔር ምስክር፣ ታላቅ ነገር በህይወታችሁ ይሆናል። 100% ሊከተለኝ የሚወድ ራሱን ማነው? ዛሬ ጠዋትን ለማንጋት የተጨነቀ፣ ይህን ማለዳ ለማየት የተጨነቀ ማን ነው? የገባውን ፀሐይ ማውጣት የሱ ስራ ነው። የከፈተውንም ጉሮሮ መዝጋት የሱ ስራ ነው። ያቆመውን ቤት ማድመቅ የሱ ስራ ነው። ያመጣውን ልጆቼን ማሳደግ የሱ ስራ ነው። ማንታ ካቻታ ልጆቼ ከመልካም ነገር ሳይጎሉ በጌታ በኢየሱስ ስም በሞገስ ያድጋሉ። ማን ነው በራሱ እጅ ጠፍጥፎ ልጅ የተቀበለ ማን ነው? በራሱ እጅ አስቦ ልጅ የተቀበለ ማን ነው? አንተ ልጆችን ካላመጣ የሰራቸው እሱ 100% ኃላፊነቱን ወስዶ ነው የሰራቸው። ዛሬ እግዚአብሔር እንደዚህ ይልሃል፣ ስለ ልጆች 100% እመነኝ፣ ስለ ቤት 100% እመነኝ፣ ስለ ህይወት 100% እመነኝ። እግዚአብሔር ሲያደርስ እንጂ ሲያስገባ እንጂ ማንን መንገድ ላይ ሲጥል አይተህ ታውቃለህ? ማንን ሲተው አይተህ ታውቃለህ? በማን ላይ ፊቱን ሲያዞር ጀርባ ሲሰጥ አይተህ ታውቃለህ? በማን ላይ? ስማ ስማ፣ እግዚአብሔር 100% እንደምታምነው የሚታወቀው በሌለ ነገር ላይ ሳይሆን ባለ ነገር ላይ ነው። በሌለ ነገር ላይ አይደለም፣ ባለ ነገር ላይ ነው። እግዚአብሔርን 100% እንደምታምነው የሚታወቀው። 100% ታምነዋለህ? አዎ አምነዋለሁ። ምን ሊያደርግልህ? እንዲህ ሊያደርግልኝ፣ እንዲህ ሊሰጠኝ። No, no, no። ስለሌለ ነገር ምን አማራጭ አለ ከማመን ውጪ? ከማመን ውጪ ምን አማራጭ አለ? እግዚአብሔርን ማመን የሚታወቀው በሌለ ነገር ላይ ሳይሆን ባለህ ነገር ላይ። ያለ ነገርህን መቆሚያ ሳታደርገው፣ ያለ ነገርህን የህይወት መሰረት ሳታደርገው፣ መመኪያ መታመኛ ሳታደርገው። ኢየሱስ ጌታ ነው። ጻፉ እንደዚህ ብላችሁ፣ እግዚአብሔርን መታመኛ ማድረግ ዜግነትህን ማድረግ ማለት ነው። እግዚአብሔርን ዜግነትህን፣ ዘርህን፣ የአደጋ ጊዜ ተጠሪህን እግዚአብሔር ማድረግ ማለት ነው። የአደጋ ጊዜ ተጠሪ እሱን እግዚአብሔርን ስታደርገው ማለት ነው። ስታደርገው ማለት ነው። ከተፍ ይላል የኔ ጌታ። የአደጋ ጊዜ ተጠሪ። ስማ፣ መጽሐፍ ደግሞ ሲናገር እንደዚህ አለ። አሁን ራስን መካድ ማለት በሙሉ ሁለንተና በእግዚአብሔር መታመን ማለት ነው ካልኩ፣ መጽሐፍ ደግሞ ሲናገር እንደዚህ አለ፣ በእኔ ተማምነዋልና አስጥለዋለሁ፣ ስሜንም አውቋልና አጋርደዋለሁ። ይፈልጉታል ግን አያገኙትም፣ ሲያምራቸው ይቀራል። እያዩት ይወጣል፣ እያዩት ይገባል፣ እያዩት ይከብራል፣ ከፍ ከፍ ይላል። ለምን? መታመኛውን እግዚአብሔር ስላደረገ አሜን ይባላል። በእኔ ተማምኗል፣ አስጥለዋለሁ፣ protect አደርገዋለሁ፣ ስሜን አውቋል፣ ጋርደዋለሁ፣ protection ሰጠዋለሁ። አንዳንድ ሰው በጣም ሲቸገር ምናምን ስታወሩት የሆነ ነገር ስትሉት እንደዚህ ይላል፣ ለእኔ ተወሱን ይላል። እግዚአብሔርን ማመን ማለት ለእግዚአብሔር ነገሮችን መተው ማለት ነው። ሰጠኸው ለሱ። እግዚአብሔር ምስክሬ ነው። መድኃኔዓለምን አውቀዋለሁ። ጠላቶቼ ሲዘበዝቡኝ እንዴት እንደሚያደርጋቸው፣ ሲይዛቸው ይተዋቸዋል። ሰማኝ እኔን ጠላቶቼን ሲይዛቸው ይተዋቸዋል፣ ስተዋቸው ይይዛቸዋል። ለምን ሲባል ስለ አንድ ነገር ሁለት ሰው አያወራም። አንተ ካወራ ሰማይ ዝም ይላል። አንተ ዝም ካልክ ሰማይ ያወራል። ስለዚህ ማድረግ ያለብህ ምንድን ነው? አንተ ዝም ብለህ በሰማይ ማስያዝ ነው ያለብህ። የሰማኝ ካለ ከዛ መድኃኔዓለም እንደ መረብ ኳስ ያደርግልሃል። በቃ አላየም፣ መረብ ኳስ ይቀባበሉታል። ከዛስ አንደኛው ከፍ አድርጎ ይሰጠዋል፣ ይደፍቀዋል። ድብን ያደርገዋል። ኢየሱስ ጌታ። አንተ ምንድን ነው የምታደርገው? ራስን መካድ ማለት ሁለንተና በእግዚአብሔር ላይ መታመን ማለት ለመድኃኔዓለም አድርገህ ታቀብለዋል። መድኃኔዓለም ራሱ ከፈለገ እዚህ መስቀል አደባባይ ላይ ይደፍቅልሃል። እያነሳ ድባ እያነሳ ነው መድኃኔ ድባ። በነገራችን ላይ እግዚአብሔር የመጨረሻ ሊባርካችሁ ሲፈልግ የሚያደርገው ጠላታችሁን አይደለም የሚያጠፋው፣ ጠላታችሁን አይደለም የሚመታው፣ ዝም ብሎ ለእናንተ ነው የሚሰጣችሁ። ጠላት የመጨረሻ ሲቀጣ የሚቀጣው ደርቆ አይደለም፣ እግዚአብሔር አድርቆ አይደለም የሚቀጣው፣ አንተን አለምልሞ ያሳየዋል። አለምልሞ ያሳየዋል። ይድፋው ብሎ ይረግማል። መድኃኔዓለም እንዲህ እርግማናችን ሁሉ ተስማማው ነው የሚለው። ዝም ብለህ ኢየሱስ ጌታ ነው። ራስን መካድ ማለት በቃ ራስን መጣል አይደለም። ራስን እንዳጥል ለማን ደስ ይበለው ብለህ ነው ራስን የምጥለው እና ሙሉ በሙሉ በእግዚአብሔር መታመን ማለት ነው። ሁለተኛ ራስን መካድ ምን ማለት ነው? ሁለተኛው ራስን መካድ ማለት የራስን ጽድቅ አለመቁጠር ማለት ነው። ያንተን ጽድቅ እየቆጠርክ ጌታን መከተል አትችልም፣ አትችልም። እና ራስን መካድ ማለት አሉኝ የምትላቸው መልካም ነገሮች እንደሌሉ አድርገህ መቁጠር ማለት ነው። አሉኝ የምትላቸው መልካም ነገሮች እንደሌሉ አድርገህ መቁጠር ማለት ነው። ትዝ ካላችሁ ጌታ ኢየሱስ ሌሎችን ስለሚንቁ ፈሪሳውያን ለመናገር ፈልጎ ሁለት ሰዎች ጸሎት ሊጸልዩ ወደ መቅደስ ወጥተዋል። እና አንደኛው ሰውዬ ቀራጭና ፈሪሳዊ ነበሩ አለ ጌታ። እና ያ ፈሪሳዊ ምን አለ? በሳምንት ሁለቴ ጾማለሁ፣ አስራቴን እሰጣለሁ አለ። እሰጣለሁ። እና ሰውየው በእግዚአብሔር ፊት የሚቆመው ያለው መልካም ነገር እየቆጠረ ነው። አስራቴን እሰጣለሁ፣ ጾማለሁ፣ በቃ ጸልያለሁ፣ እንደዚህኛው ቀራጭ ስላላረከኝ አመሰግናለሁ። ሰው ራሱን ይክዳል ማለት ያለው መልካም ነገር አይቆጥርም ማለት ነው። ምን ነው ለጌታ ያልሆንኩት ምን አለ አይልም። ለሰው ያልሆንኩት ምን አለ አይልም። ምን ሆንክ? ምን ሆንክ? ለጌታ ተርብ ያለው ካልክ መራብ ብቻ ሳይሆን በተራበ አንበሳ የተበሉ ሰዎች አሉ። ራስን መካድ ማለት የራስን መልካም ነገር አለመቁጠር ማለት ነው። ጽድቅህን አለመቁጠር ማለት ነው። ወዳጄ ካንተ በላይ ጸልየው፣ ካንተ በላይ ጾመው፣ ካንተ በላይ ብዙ ነገር አድርገው አንተ ያልሆንከውን የሆንከውን መሆን ያቃታቸው በጣም ብዙ አሉ። እና ሰው ራሱን ይክዳል ማለት የራሱን ጽድቁን መልካም ነገሩን አይቆጥርም ማለት ነው። መልካም ነገሩን አይቆጥርም ማለት ነው። በጎ ነገሩን አይቆጥርም ማለት ነው። አጋጥሟቸው አያውቅም እንደዚህ አይነት ነገር? ሰዎች እንደዛ ያደርጋሉ እኮ ልክ ስትጣሉ ጠብቀው እኔ ለሷ ያልሆንኩት ምን ነገር አለ ይላል። ከዛ መቁጠር ነው የሚጀምሩት። የወለደች ጊዜ አርሼ እንዲህ አድርጌ ዳብሼ ጠይቄ በዚህ ገብቼ እንዲህ አድርጌ እንዲህ ሆኖ በዚህ ገብቶ ምናምን ባልክ ቁጥር እየተጣፋ ነው የሚሄደው። ባይዘው ይጠፋል። የራስን ጽድቅ አለመቁጠር ማለት ነው። አሁን church ውስጥም እኮ ሰዎች አሉ። ልክ የሆነ የደበራቸው ቀን እጃቸውን ያወጣል። እኔ ለዚህ ቤተ ክርስቲያን ምን ያልሆንኩት ነገር አለ? ምን ሆንክ? ምን ሆንክ? ልጅነቴን ሰጥቼ ማን ነው ሽምግልናውን የሰጠው? እንዴ ማን ነው ሽምግልናውን የሰጠው? የራስን ጽድቅ አለመቁጠር ማለት ነው። አጭር ነው። ክዳሃል እኮ በቃ ራስን ክዳሃል። አለኝ የምትለው ሁሉ የለኝ ብላል። ያለኝ ኢየሱስ ነው ብላል። ያለኝ ኢየሱስ ነው ብላል። ምንም መልካም ነገር የለኝም ብላል። ጌታ ነው ያለኝ ብላል። ራስን መካድ ማለት ነው። ለመሰለ እንቁጠር ካሉ ብዙ የሚቆጥሩት ነገር አላቸው እነ ጴጥሮስ። እንቁጠር ካሉ እንደውም ትዝ ካለችሁ ከሆነ አንድ ቦታ እንዲህ ብለዋል፣ እኛ ሁሉ ትተን ተከተልን፣ ታዲያ መጨረሻችን ምንድን ነው አሉት። ሁሉ ትተን ተከተልን። በነገራችን ላይ ታንኳቸውን ጥለው መጡ ሲባል ታንኳ ሲባል ይሄ አሁን ሐዋሳ አሳ የሚያሰግሩበት እንዳይመስልም። በዛ ጊዜ ታንኳ ያለው ሰው ማለት ኤሮትራከር ያለው ማለት አስመጭና ላኪ በለው። አሁን ባል ልማታዊ ባለሀብት ነው። ምን ነው ፎቁን ትቶ የመጣ እኮ ነው። እዛ ቀላል ሰው አይደሉም። ዮሐንስ የሚባለው ሰውዬ እኮ ቤተ መንግስት ያውቀዋል። ጴጥሮስን ወደ ቤተ መንግስት ያስገባው ዮሐንስ ነው ብያቸዋል። በቤተ መንግስት የሚታወቁ አሳ supplier ኦች ናቸው።
ቀላል ሰዎች አይደል፣ ትልልቅ ሰዎች ናቸው። ግን ጌታ እንደዚህ ያለ እኔንም እየተከተልክ ጽድቅህንም እየቆጠርክ እንዴት ትችለዋል? አንዳንድ ሰዎች እንደዛ አይነት ሀሳብ አላቸው። ያው ጌታን ብዬ ከሶዶ ድር ወጥቼ ጌታን ብዬ no ጌታን ብዬ ና ጌታን ብዬ። ሶስተኛ፣ ራስን መካድ ማለት ለራስ ሳይሆን ለሌሎች መኖር ማለት ነው። ጻፉ። ራስን መካድ ማለት ለራስ ሳይሆን ለሌሎች መኖር ማለት ነው። ጌታ ኢየሱስ ከአብ ጋር የነበረውን መስተካከል እንደ መቀማት ሳይቆጥር ያለ ልክ ዝቅ ዝቅ አለ። ወዳጆቼ፣ በጣም best definition ልንገራችሁ ራስን ስለ መካድ የሀገሬ ልጆች። ራስን መካድ ማለት እግዚአብሔርን አንደኛ፣ ወንድምን ሁለተኛ፣ ራስን መጨረሻ ማድረግ ነው። ሶስተኛ አላልኩም፣ መጨረሻ ማድረግ ነው። ሶስተኛ አላልኩም። ቦታ ልንቀያየር ስለምትችል ሶስተኛ ላይ ካለ ሁለተኛውን ቆይ ትንሽ ልጠፈው ብለህ። ራሱን የካደ ሰው ማለት ጌታውን አንደኛ ያደረገ ሰው ማለት ነው። ይሁኝ ነኝ በየትኛውም ጉዳይ priority ጌታውን ያደረገ ማለት ነው። ወንድሙን የሚያስቀድም ማለት ነው ራሱን የካደ ሰው ማለት። በየትኛውም ጉዳይ እውነት እናውራ ብለን ካልን አሁን church የምትመጡት ለቅሶ ከሌለ አይደለም እንዴ? Church የምትመጡት ምንም case ከሌላችሁ አይደል እንዴ? የሆነ ማህበራዊ ጉዳይ ከሌላችሁ፣ ጂም ምናምን ከሌላችሁ፣ የሆነ ሻይ ቡና እራት dinner ከሌላችሁ ምናምን ነው የምትመጡት እኮ ቃል ለመስማት፣ ለመማር፣ ከጌታ ጋር fellowship ለማድረግ። ራሱን የካደ ሰው ማለት ጌታውን priority ያደረገ፣ ቅድሚያ ያደረገ፣ ሲቀጥል ወንድሙን ያደረገ ሰው ማለት ነው ራሱን የካደ ማለት። እኔ በጣም ነው የምገረመው። በነገራችን ላይ principle principle እንደሆነ የምታውቁት፣ gravity gravity እንደሆነ የምታውቁት፣ ልክ ሙስሊሞቹን አይታችሁ ከሆነ በጣም ነው በሙስሊሞቹ የምገረመው። እኔ ጁማ ጁማ ነው፣ ቀልድ የለም፣ አለቀ። ሱቁ ላይዘጋ ይችላል። አቤት፣ እኔ ያደግኩበት ከተማ አሊ ጣሂር የሚባል አለ። እዛ አሊ ይባላል። ሶማሌዎች ናቸው። በሶላት ሰዓት ሄደህ በሩን ብትመታ ዞራይ ብሩን ይዘህ ልትሄድ ትችላለህ። ቴምር ነው እኔ የሚያስኬደኝ የነበር። ቴምር ልትበላ ትችላለህ። አሊ እየሰገደ የሚሰግድባትን ሰዓት ሶላት ሰዓት ታውቃለች። እንሄዳለን፣ ታንኳኳለህ። አሊ እየሰገደ ገበያ ይሄድብኛል አይልም አሊ። ቆይ ይህችን ልሽጥና ምናምን ብሎ በጮ እንደዚህ ምናምን ብሎ ሸጦ ምናምን አይመለስም። እያ አንተም አንኳኳ፣ ከፈለክ የ10,000 ብር ገዛ ምናምን የራስህ ጉዳይ ነው። ከሶላት በኋላ ነው የሚያናግርህ። Priority ውን የዳናችሁበትን እውነት ጌታችሁን priority ያችሁ ማድረግ፣ ቅድሚያ መስጠት ማለት ነው። ራስን መካድ ማለት አንደኛ ማድረግ ማለት የ schedule ኣችሁን የመጀመሪያው ቦታ እሱን ማስያዝ ማለት። ላገኝ የምችለው አምልኮ ከሌለ፣ መንፈሳዊ ጉዳይ አሁን ከሌለ፣ ወይም church ፕሮግራም ከሌለኝ፣ ጸሎት ከሌለ፣ ትምህርት ከሌለ አገኝሃለሁ። በጣም ብዙ ሰው ኢትዮጵያ ውስጥ busy ነኝ ሲል ያስቃል። አንዳንድ ሰዎች ደግሞ አሉ ከምንም መጥተው ተጸልዮላቸው እግዚኦ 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 ተብሎ፣ እግዚኦ ውረድ መድኃኔዓለም ሥላሴ ተብሎ ወርዶላቸው 3 ብር ሲቆጥሩ church አይመጡም እና መንገድ ላይ ሲያገኙ ፓስተር ይመጣሉ። እሺ ለዮናታን አክሊሉ ሲሉ ይመጡ ነው ይመስሉ። ፓስተር ይመጣሉ። እሺ እሺ እንዳቀሪ ነይ። እመነኝ፣ ጌታን priority ካረከው ጌታ ራሱ priority ያደርጋል። ወይኔ ይሰማል ወይ? እግዚአብሔርን የ schedule ህን መጀመሪያ ካረከው እግዚአብሔር ራሱ በ season ኡ ላይ ፊት ለፊት ያደርጋል። ወይኔ ወይኔ፣ አማራጭ የለም፣ ከፊት ያደርጋል። እስቲ በደንብ አድርገህ አሜን በል። ራስን መካድ ማለት እንደዛ ማለት ነው እንጂ እሑድ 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 ጠብቀህ የእሑድ ደንበኛ መሆን ማለት አይደለም። የእሑድ ደንበኛ መሆን ማለት አይደለም። ራስን መካድ ማለት ለሌሎች መኖር ማለት ነው። ወንድምህን ካንተ በፊት ማድረግ ማለት ነው። ራስን መካድ ማለት ጻፉ እንደዚህ ብላችሁ፣ ራስን መካድ ማለት ሀ ለራስ አትሁን ማለት ነው። ሀ ለራስ አትሁን ማለት ነው። ሀ ለራስ አትሁን ማለት ነው። ምን ነው እቺ ትምህርት እኮ ሀ ለራስ አትሁን ማለት ነው። ራስን መካድ ማለት ነው። ይሄኝ እኔን ሀ ለራሴ ምንም ነገር ሲሆን ለራሴ፣ ምግብ ሲሆን ለራሴ፣ ልብስ ሲሆን ለራሴ፣ steam ሲሆን ለራሴ፣ ሳውና ሲሆን ለራሴ፣ ምንም ሲሆን ለራሴ አትሁን ማለት ለወንድምህ፣ ለባልንጀራ፣ ለሌላ ሰው አርግ ማለት ነው። ሀ ለራስ የሆኑ ሰዎች አሉ ተባብለናል ከዚህ በፊት አታውቁም? ተናግሬያለሁ እኮ። ሀ ለራስ የሆኑ ሰዎች አሉ። አዎ ለምሳሌ ሀ ለራስ የሆኑ ባሎች አሉ። ሀ ለራስ የሆኑ ምንም ነገር ለራሳቸው የሚያደርጉ ለሚስታቸው የማያደርጉ በቃ ቅልጥሙንም ምኑንም ጠራርገው እቤት ሚስታቸው ሽሮ ትብላ ምስር ትብላ ከፈለገች ጾም ጸሎት ትሁን ምንም ጉዳዩ አይደለም። ጥርግርግ አድርጎ ጨርሶ ሀ ለራስ ነው ይመጣል ብሎ ሀ ለራስ ይባላል እሱ። ትንሽ እስቲ ማረፍ ፈልጋል ይላል። ሀ ለራስ ይባላል እሱ። ሰውየው ማን ነው? ሀ ለራስ ይባላል። ባል የሌላችሁ አይመለከታችሁ። ከሀ ለራስ ባል እግዚአብሔር ይጠብቃችሁ። ጮክ ያልሽው ልጅ ግን ደህና ነሽ? ጮክ አለች። በኢየሱስ ስም። ሀ ለራስ የሆኑ ሚስቶችም አሉ። ከላይ ቅባት ቅባቱን በልተው ማታ የታባቱ የሆነ መልክ የሌለው ነገር ይዘው ሀ ለራስ ደግሞ የሆኑ ሚስቶች አሉ። ሀ ለራስ ከላይ አናት አናቱ እፍታ እፍታውን በልተው ከሀ ለራስ ሚስት ይጠብቃችሁ በኢየሱስ። አራተኛና የመጨረሻ ራስን መካድ ማለት አራተኛና የመጨረሻ በመከራ ውስጥ መጽናት ማለት ነው። ራስን መካድ ማለት በመከራ ውስጥ መጽናት ማለት። አሁን ጌታ ደቀ መዛሙርቱ ምን እያላቸው ነው? ጌታ እኮ ደቀ መዛሙርቱን ወደ እነሱ ዞሮ እንደዚህ ይላቸዋል፣ ሊከተለኝ የፈለገ ቢኖራል ራሱን ይካድ አላቸው። ለምን መሰላችሁ? ቀጥሎ አሁን ጌታ ኢየሱስ ሊነግስ አይደለም፣ መከራ ሊቀበል ነው። ትልልቅ መከራዎች እየመጡ ነው። በመከራ ውስጥ መጽናት ማለት ነው። አሁን መጽሐፉ የሚለው እንደዚህ ነው። ራሱን መካድ ማለት በመከራ ውስጥ መጽናት ማለት ነው። ሊመጣ ያለ challenge ስላለ እና መከራችሁን በዛ ውስጥ ስፍራችሁ እንዳያስለቅቃችሁ ማለት ነው። ጌታ ተሰድቧል፣ ጌታ ተመትቷል፣ ጌታ ተዋርዷል። ግን የደረሰበት መከራ በጠቅላላ ዓላማውን እንዲያቋርጥ ሩጫውን እንዲያቋርጥ አላደረገውም። Mission ኑን አላቋርጥም ጌታ። ራስን መካድ ማለት በሚገጥም challenge ውስጥ mission ን አለማቋረጥ ማለት ነው። ምንም እንኳን challenge ቢገጥምም የጀመርከው mission እስከ ፍጻሜ ድረስ ይዘህ መሄድ ማለት ነው ራስን መካድ ማለት። ራስን መካድ ማለት። ለዚህ ከሆነ ለምሳሌ ባልና ሚስት ስትሆኑ፣ ስትጋቡ፣ በትዳር ስትኖሩ የሚገጥማችሁ በጋራ የሚገጥማችሁ challenge አለ እና በገጠማችሁ challenge ውስጥ የገጠማችሁን challenge ምክንያት አድርጋችሁ ከትዳራችሁ withdraw ስታደርጉ እያላችሁ ያላችሁት ነገር ምንድን ነው? Challenge ገጥሟችኋል። የጀመራችሁትን ፕሮግራም mission አቋርጣችሁ ወጣችሁ ማለት ነው። አንዳንድ ሰው በነገራችን ላይ ሩጫ ሜዳ ላይ አይታችሁ ከሆነ ሲሮጡ ይሮጣሉ፣ ሲሮጡ ይቀደማሉ። መቅደም ብቻ ሳይሆን ይቀደማሉ። አንዳንዶቹ ሲቀደሙ ሩጫውን ጥለው የሚወጡ አሉ። ሲቀደሙ ሩጫውን ጥለው ይወጣሉ። አንዳንዱ ደግሞ ተቀድሞም እና ኃይሌ አራት አምስት የደረበውት ሁሉ ይሮጣል። ምክንያቱም at least መጨረስ ዲፕሎማ ያሰጣል። የኢትዮጵያ እግር ኳስ አይታችሁት ከሆነ በአብዛኛው የሚጠናቀቀው በብጥብጥ፣ ሲመሩ እንጂ ሲመሩ አይፈልጉም። ከተመሩ ይበጠብጣሉ። አቋርጠው ነው የሚወጡት። ጨዋታውን ብጥብጥ ነው የሚያደርጉት። በዳኛው ያላክካሉ። የኢትዮጵያም ደጋፊ እንደዛ ነው። የኢትዮጵያ ደጋፊ አይታችሁት ከሆነ እየደገፈ ነው፣ እየደገፈ ነው። ስታገቡ ብቻ ነው የሚደግፋችሁ። ሲገባባችሁስ አስወጣው፣ ያንን 7 ቁጥር አስወጣው፣ አስወጣው፣ የታባቱ አስወጣው ይላል።
እንደዚህ ነው። አንዳንድ ጊዜ ይኸውልህ እዩኝ እኔን ኢትዮጵያ፣ እናንተ ግን እንደሱ አትሁኑ፣ እንደሱ አትሁኑ። አሜሪካን ሀገር ሄጄ እንደዛ ብያቸዋለሁ። ፎቶ እየመጡ ከኔ ጋር ይነሳሉ። ውይ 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 ስንወድ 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 ና ና፣ ሰልፊ ይነሳሉ፣ ሰልፊ ይነሳሉ። አየዋቸው፣ ሰልፊ ይነሳሉ። ከዛ ውስጤ መልእክት መጣ፣ message come እና አወራኋቸው። ምን አልኳቸው? አሁን እናንተ ከኔ ጋር ነው ወይ ፎቶ የተነሳችሁት አልኳቸው። አዩኝ። ከኔ ጋር አይደለም ፎቶ የተነሳችሁት፣ ከኔ ጋር አልተነሳችሁም። እኔ ከሰራሁት ስራ ጋር ነው የተነሳችሁት። ከኔ ጋር እንደተነሳችሁና እንዳልተነሳችሁ የሚታወቀው ሲደክመኝ ከኔ ጋር ፎቶ ትነሳላችሁ ወይ? ስወድቅ ከኔ ጋር ፎቶ ትነሳላችሁ ወይ? ትነሱብኛላችሁ እንጂ። አዎ ገብቶታል፣ ገብቶታል። ለማለት የፈለግኩት ጉዳይ ገብቶታል። ቢደክመኝና ብወድቅ ናስቲ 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 ፎቶ እንነሳ ትላለህ አትልም፣ አትልም። ስለዚህ የተነሳኸው ከስኬቴ ጋር ነው ማለት። ዮናታን አምጥቷል ካልከው impact ጋር ነው መጥተህ ፎቶ የተነሳው። ከኔ ጋር ከኔ ጋርማ እንደሆነ የምታውቀው መቼ መሰለህ? የበረታው ቀን ብቻ ሳይሆን የደከመኝም ቀን ፊትህ አንድ አይነት ከሆነ፣ ፈገግ ካልክ፣ በቃ አንተ ከኔ ሁኔታ ጋር ሳትሆን ከኔ ጋር ነህ ማለት ነው። ብዙ ሰው by the way የጀመረውን አይጨርስም፣ ወዳጅነት አይጨርስም። ባለፈው አንድ ልጅ ጥሩ ነገር ተናግሯል። እንደዚህ ያለ፣ እኔ ወዳጅነት እጄ ላይ አይባክንም አለ። ወሰድኩለት ይሄን አባባል። ወዳጅነት እጄ ላይ አይበላሽም አለ። አይበላሽም፣ አይበላሽም አለ። Anyways ምን ማለት ፈልጌ ነው፣ መከራ ሊገጥማችሁ ይችላል። Challenge ሊገጥማችሁ ይችላል። የጀመራችሁትን mission በመከራና በ challenge አለማቋረጥ ማለት ነው። ራስን መካድ ነው። በቃ አለቀ። ነው ማወቅ ያለባችሁ ነገር አለ። ባለትዳሮች የሆናችሁ፣ ቤተሰብ የሆናችሁ፣ ማናችሁም ሁኑ፣ ህይወት ሁልጊዜ አንድ አይነት season አይደለም። Graph አለው። እዛ graph ውስጥ የአበባ season አለ። ደግሞ አበባው ደግሞ ረግፎ ደግሞ የቅጠል season ደግሞ ይመጣበታል። ደግሞ የቅጠል season ሆኖ ብቻ አይቀርም። ደግሞ የአበባ season ደግሞ ይመጣል ይመጣል። አንዳንድ ጊዜ አይታችሁ ከሆነ ቤት ውስጥ አበባቸውን አይታችሁ በጣም የተገረማችሁባቸው፣ የቀጠፋችኋቸው ምናምን፣ ከዛ አበባ ቢስ ሲሆኑ ከሆነ ወር በኋላ ደግሞ እንደገና አብበው ታገኛላችሁ። ወዳጄ፣ ዛሬ ነገሩ ረግፏል ብለህ ፊትህን ያዞርክበት ሰው እንደረገፈበት አይቀርም። ደግሞ ያብባል፣ ደግሞ ይነሳል፣ ደግሞ እግዚአብሔር ቀን ይሰጠዋል። ቀን ጨለመበት ብለህ ፊትህን ያዞርክበት ሰው እንደገና እግዚአብሔር ቀን ያወጣለታል። የምታፍረው አንተ ነህ። ስለዚህ ምን ልል ፈልጌ ነው፣ የጀመርከውን mission ስለ challenge ብለህ ማቋረጥ የለብህም። ራስን መካድ ማለት ለሌላው መኖር ማለት ነው። ራስን መካድ ማለት በመከራ መጽናት ማለት ነው። በችግር ውስጥ መጽናት ማለት ነው። በችግር ውስጥ እኔ በጣም ምን አይነት ሰው ያስደስተኛል መሰላችሁ? ልክ challenge ሲኖርባችሁ ቀኛችሁን የሚይዝ ሰው አይገርማችሁ? አይዞን አለን ደግሞ እንቀጥላለን የሚላችሁ ሰው amazing የሆነ ሰው ነው። Amazing የሆነ ሰው ነው። ዞን የሚል አጠገባችሁ ያለው ሰው ንገሩት። ራስን መካድ ማለት በመከራ ውስጥ መጽናት ማለት ነው። ለሌሎች መኖር ማለት ነው ማለት እግዚአብሔርን አንደኛ በሉት፣ ንገሩት። ወንድምህን ሁለተኛ፣ ራስህን መጨረሻ ማስቀመጥ ማለት ነው። ራስን መካድ ማለት ንገሩት፣ በሙሉ ሁለንተና በእግዚአብሔር መታመን ማለት ነው። ባለህ ነገር ላይ ሳይሆን በሉት፣ ንገሩት፣ በእግዚአብሔር ላይ መታመን ማለት ነው። አሁን የሚቀጥለው ዓመት መስከረም ይመጣል፣ አዲስ ዓመት ይመጣል። ልጆቻችሁን ትምህርት ቤት ታስገባላችሁ፣ ስራም ያስፈልጋችኋል። ክረምት ነው፣ አንዳንድ ነገር ያስፈልጋችኋል። እጃችሁ ላይ ያለ ነገር ሊኖር ይችላል። Forget it፣ እርሱን እርሱት። አሁን ወደ አይኖቻችሁን ወደ ሰማይ አምላክ ወደ እግዚአብሔር አንሱ። አንተ ነህ ያመጣኸኝ፣ አንተ provider ኤ ነህ። እውቀቴ ደሞዝ አይሰጠኝም፣ አንተ ነህ እንጀራ የምትሰጠኝ። ጉልበቴ እንጀራ አይሰጠኝም፣ አንተ ነህ ህይወቴ። እስቲ አሜን በሏ። አንተ የልጆቼ አባት ነህ። እኔ አይደለሁም አባት፣ እኔ አይደለሁም እናት፣ አንተ ነህ። አንተ ነህ የቤቴ ራስ፣ አንተ ነህ የህይወቴ ራስ፣ አንተ ነህ መሪዬ፣ አንተ ነህ። እግዚአብሔር ነው የሚል ሰው አለ? እግዚአብሔር ነው የሚል ሰው ለእግዚአብሔር ክብር ያጨበጭባል።
እንቁም በእግሮቻችን። ከዛሬ ጀምሮ ስራ ስትሰሩ ከእግዚአብሔር ጋር የ share ስሩ። እንዴት በሉኝ። ሰው እንኳን ከእግዚአብሔር ጋር ከሰው ጋር የ share ይሰራል አይደል? ይኸውላችሁ ከእግዚአብሔር ጋር የ share የምትሰሩ ከሆነ እናንተ ስተኙ እሱ ስለማይተኛ ስራችሁ አይዘጋም፣ ይቀጥላል ስራችሁ። ከእግዚአብሔር ጋር የ share፣ እውነቴን ነው የምነግራችሁ። በእግዚአብሔር መታመን ማለት ካለህ ነገር የተነሳ ምንም ነገር ልታደርግ እየቻልክ ምንም ነገር ልታደርግ እንደማትችል አድርገህ ራስህን መቁጠር ማለት ነው። ይችን እንኳን ይዛችሁልኝ ከወጣችሁ ዛሬ ተሳክቶልኛል። በሌለ ነገር ላይ በእግዚአብሔር መታመን ማለት አይደለም ራስን መካድ ማለት። ባለህ ነገር ላይ በእግዚአብሔር መታመን ማለት ነው። እግዚአብሔርን ማመን ራስን መካድ ማለት። አለህ እኮ ወዳጄ፣ ይሄኝ እኔን ልብስማ ሙቀት እንደማይሰጥ አሟችሁ አይታችሁ ታውቁ? ልብስ ሙቀት እንደማይሰጥ አሟችሁ ደራርባችሁ ብርድ ብርድ አላላችሁ? ያላችሁ ነገር ሙቀት አይሰጣችሁ። ያላችሁ ነገር በእናንተ ህይወት ላይ ምንም ሊያደርግ አይችልም። ህይወት እስትንፋስ የሚሰጥ እግዚአብሔር ጌታ አሁን እንኳን እንድተነፍሱ መተንፈስ ቀላል እንዲሆንላችሁ ያደረገው እግዚአብሔር። ያለ ማሽን ትተነፍሳላችሁ። አሁን እስቲ ለጌታ ክብር አምጡ። ለሚተኝ ምግብ እኮ ትሪ ላይ ስለቀረበ አትበላውም እኮ። የመብላትን appetite የሚሰጥ እኮ እግዚአብሔር። እንድትበላው ራሱ appetite ን የሚከፍተው እግዚአብሔር። ከዘጋ እኮ ዘጋ። አንዳንድ ጊዜ አጋጥሟችሁ አያውቅም? ጥሬ ስጋ ተቀምጦ እኔ እንኳን አልበላ፣ በቃ ሀገር እዛ እየተሻማ ዝግት ዝግት ዝግት፣ ሎሚ በውሃ፣ ስፕራይት በሎሚ፣ በረኪና የሆነ ነገር በሆነ ነገር አምቡሃ ምንም እግዚአብሔር አለ እኮ ጌታ አለ። አሁን ለምሳሌ ፕላን ስታረጉ፣ ስራ ያላችሁ ስራ የሌላችሁ ፕላን ስታረጉ ደሞዛችሁን trust አድርጋችሁ አይደለም፣ ክንዳችሁን ታምናችሁ አይደለም ፕላን የምታረጉት። 100% 100% በኢየሱስ ላይ መደገፍ የሚታወቀው 100% በሰው ላይ ማትደገፍ ከሆነ። ዛሬ ከዚህ ቤት ስትወጣ እንድትል የምፈልገው ይሄንን፣ እኔ 100% በአንተ ነው የምደገፈው። አንተ የኔ ፀሐይ ነህ። አንተ የኔ አየር ነህ። አንተ የኔ ኢኮኖሚ ነህ። አንተ የኔ ህይወት ነህ። እግዚአብሔር በማለዳ አንድ ቃል ሰጥቶኝ ነበር። ዘፍጥረት 37 ቁጥር 21 እንደዚህ ይላል። ሮቤልም ይህን ሰማ፣ ከእጃቸውም አዳነው፣ እንዲህም አለ፣ ሕይወቱን አታጥፉ። ሮቤልም ይህን ሰማ፣ ከእጃቸውም አዳነው። ዮሴፍን እኮ ነው። ምክራቸውን ሰማና ሮቤል ከእጃቸው አዳነው። ሕይወቱን አታጥፉ አላቸው። ይሁኝ እኔን ዘርጉ እጆቻችሁን። እግዚአብሔር ከእጃቸው ያድናችኋል። እግዚአብሔር ከምክራቸው ያድናችኋል። እግዚአብሔር ከእጃቸው ያድናችኋል። ከየትኛውም ክፉ ነገር እግዚአብሔር ያድናችኋል። ይኸውላችሁ እንደዚህ አድርጎ ዮሴፍን ከወንድሞቹ እጅ ነው ሮቤል ያዳነው። እግዚአብሔር ከአጥፊዎቻችሁ እጅ ያድናችኋል። ከክፉ ሰዎች እጅ እግዚአብሔር ያድናችኋል። ከአመፀኞች እጅ እግዚአብሔር ያድናችኋል። ከአመፀኞች እጅ እግዚአብሔር ያድናችኋል። እስቲ በደንብ አሜን በሉ። ከተንኮለኞች እጅ እግዚአብሔር ያድናችኋል። ከተንኮለኞች እጅ እግዚአብሔር ያድናችኋል። ከአድመኞች እጅ እግዚአብሔር ያድናችኋል። ነፍሳችሁን ከሚፈልጉ እግዚአብሔር ያድናችኋል። ውድቀታችሁን ከሚፈልጉ እግዚአብሔር ያድናችኋል። ልጆቻችሁ 100% በእናንተ ታምነው ከአንድ ቦታ ወደ ሌላ ቦታ እንደሚሰማሩ፣ ልጆቻችሁ ነገ ምን እንደሚበሉት እንደማይጨነቁ፣ ምን እንደሚለብሱት እንደማያስቡ፣ የደሞዝ ጊዜ ይሁን የደሞዝ ጊዜ አይሁን በየትኛውም ሁኔታ ስጋት እንደማይገባቸው፣ ልክ እንደዛ 100% 100% እግዚአብሔር የሚላችሁ በእኔ ታመኑ፣ በእኔ ተደገፉ። በትንሹ እጆቻችንን ከፍ እናድርግና እንጸልያለን። እናመሰግንሃለን፣ እንባርካለን፣ ስምህን እንጠራለን።
እግዚአብሔር መታመኛችን፣ እግዚአብሔር አለታችን፣ እግዚአብሔር አምባችን፣ እግዚአብሔር መጠጊያችን፣ እግዚአብሔር ኢኮኖሚያችን፣ እግዚአብሔር ፀሐያችን፣ እግዚአብሔር እንቅልፋችን፣ እግዚአብሔር ሰላማችን፣ እግዚአብሔር መኝታችን። አንተ መኝታን ካላነጠፍክ ሰው ተኝቶ ሊነሳ አይችልም። እግዚአብሔር ጤናችን፣ እግዚአብሔር ሞገሳችን። ጉባኤ ሁሉ አሜን ይበል። እግዚአብሔር ሞገሳችን፣ እግዚአብሔር አቅማችን፣ እግዚአብሔር ጉልበታችን፣ እግዚአብሔር ኩራታችን፣ እግዚአብሔር ኩራታችን፣ እግዚአብሔር ኢኮኖሚያችን፣ እግዚአብሔር ሰላማችን፣ እግዚአብሔር እህል ውሃችን፣ እግዚአብሔር አስቤዛችን፣ እግዚአብሔር የልጆቻችን ትምህርት ቤት፣ እግዚአብሔር ትምህርት ቤታችን፣ እግዚአብሔር ልብሳችን፣ እግዚአብሔር ጌጣችን። እናመሰግናል፣ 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 እናመሰግናለን። ጉባኤ ሁሉ እጆቹን ከፍ ያድርግና አመሰግናለሁ ይበለው። እግዚአብሔር ለሱ ምን እንደሆነ ይናገር። አንድ ደቂቃ እግዚአብሔር ለእናንተ ምን እንደሆነ ተናገሩ። ልክ እኔ እንደምናገረው ልክ እንደዛ። አንተ protection ጥበቃዬ፣ እግዚአብሔር፣ እግዚአብሔር ጥበቃዬ፣ እግዚአብሔር ጎዳናዬ፣ ወጥቼ የምገባበት ጎዳናዬ ነህ። አንተ ጎዳናዬ ነህ። አንተ የቀን ፀሐዬ ነህ። አቤቱ እግዚአብሔር ሆይ አንተ ጤናዬ ነህ። አንተ ኢኮኖሚዬ ነህ። አንተ ኃይሌ ነህ። አንተ ጤንነቴ ነህ። እግዚአብሔር፣ እግዚአብሔር ተስፋዬ ነህ። እግዚአብሔር ማረፊያዬ ነህ። እግዚአብሔር መኖሪያዬ ነህ። እግዚአብሔር የጠዋቴ ነህ። እግዚአብሔር የምሳዬ ነህ። እግዚአብሔር የራቴ ነህ። እግዚአብሔር ራቴ ነህ። አንተ እጆችን ትከፍታለህ፣ ለልጆች ትመግባቸዋለህ። እግዚአብሔር፣ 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 እግዚአብሔር። እግዚአብሔርን መታመኛ ያደረገ ሰው እያለፈ ነው፣ እያለፈ ነው፣ እያለፈ ነው፣ እያለፈ ነው፣ እያለፈ ነው። እግዚአብሔርን መታመኛ ያደረገ ሰው ይናገር። እግዚአብሔር ለሱ ማን እንደሆነ ይናገር። ዳዊት ተናግሯል። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ይመራኛል፣ በዕረፍት ውኃ ዘንድ ያሳርፈኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። ተናገሩ አሁን። እግዚአብሔር እረኛዬ፣ ሃሌሉያ፣ የሚያሳጣኝ የለም። እኔ ካንተ ጋር ሆኜ የማጣው የለም። እንዴት እሆናለሁ ብዬ አልሰጋም። እንዴት እኖራለሁ ብዬ አልፈራም። እግዚአብሔር፣ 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 የትላንቱ እግዚአብሔር፣ የዛሬው እግዚአብሔር፣ የነገው እግዚአብሔር አልልህም። አልፋና ኦሜጋ፣ ያለና የነበረ፣ ሁሉን የምትገዛ ጌታ አምላክ፣ ጌታ አምላክ፣ ጌታ አምላክ፣ ጌታ አምላክ። ድምፃችሁን ልስማው፣ ልስማው፣ ከፍ አድርጉ ድምፃችሁን። ልስማው፣ ከፍ አድርጉ ድምፃችሁን። ልስማው፣ ከፍ አድርጉ። ሁኔታችሁ ይስማ፣ ጥያቄያችሁ ይስማ፣ ጠያቂያችሁ ይስማ፣ አካባቢው ይስማ፣ ሰይጣን ይስማ። አንተ ኢኮኖሚዬ ነህ በሉት። እግዚአብሔር ኢኮኖሚዬ ነህ፣ እግዚአብሔር አቅሜ ነህ። You are my provider። አንተ አቅራቦቴ ነህ ለኔ፣ አንተ ለኔ አቅራቦቴ ነህ። You are my provider። አቤቱ እግዚአብሔር ሆይ አመሰግንሃለሁ። ማንታካቻታሊ ቫሪጋቲና ማትሬሌቭ ኤላ ታካቻታሊ ጋቲና ማትራ። አሁን እየጸለያችሁ የሰማይ መስኮት ይከፈታል። የሰማይ ደጅ ይከፈታል። የሰማይ ደጅ ይከፈታል። ኤላ ታካቻታሊ ላዲጋ በሉ ተናገሩ። In Jesus' name ጸልዩ። አሁን እግዚአብሔር አንተ ለኔ በሉና ተናገሩ። እረኛዬ ነህ። ሃሌሉያ። አንተ እረኛዬ ነህ። አንተ እረኛዬ ነህ። አንተ ጠባቂዬ ነህ። ወንድም ጋሼ ነህ። አንተ የቤቴ ራስ ነህ። የሕይወቴ ባለቤት ነህ። እኔ ራሴ የኔ አይደለሁኝም። እኔ ያንተ ነኝ ጌታ ሆይ፣ እኔ ያንተ ነኝ። ሕይወቴ ያንተ ነው። ኑሮዬ ያንተ ነው።
አንተ ብሩህ ምንጭ ነህ፣ አንተ ብሩህ ምንጭ ነህ፣ አንተ ብሩህ ምንጭ ነህ፣ አንተ ብሩህ ምንጭ ነህ፣ ነፍስን የምታረካ፣ ልብን የምትመልስ፣ አንተ የሰላም ንጉሥ ነህ።
የሰላም አምላክ አንተ የሰላም ንጉሥ ነህ።
በሉታ እጆቻችሁን አንስታችሁ።
አንተ የሰላም፣ አንተ ብሩህ፣ አንተ ብሩህ ምንጭ ነህ። አንተ ብሩህ ምንጭ ነህ። አንተ ብሩህ ምንጭ ነህ። አንተ ብሩህ ምንጭ ነህ። ነፍስ ልብ የምትመልስ አንተ የሰላም ንጉሥ ነህ። አንተ የሰላም፣ አንተ የሰላም ንጉሥ ነህ። አንተ የሰላም፣ ሁለተኛ፣ ሁለተኛ እንዳልጠማ አረካኸኝ ከሕይወት ውሃ። አንተ መንገድ ሕይወት ሆንክልኝ በብርሃን ብርሃን። ሁለተኛ፣ ሁለተኛ እንዳልጠማ አረካኸኝ ከሕይወት ውሃ። አንተ ሕይወት መንገድ ሆንክልኝ በብርሃን ብርሃን። አከብርሃለሁ፣ አከብርሃለሁ ክበር፣ አከብርሃለሁ ክበር፣ አከብርሃለሁ ክበር፣ ክብር ለአንተ።
ሃሌሉያ፣ አሜን ነው። ወደዚህ ተመልከቱማ። ጳውሎስ በቆሮንቶስ መጽሐፍ ሲናገር ሞት ቢሆን፣ ሕይወት ቢሆን፣ ያለው ቢሆን፣ የሚመጣው ቢሆን፣ ዓለም ቢሆን ሁሉ የእናንተ ነው፣ እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው አለ። ምን ማለት ነው? ሞትም ቢሆን አይጎዳኝም፣ ሕይወትም ቢሆን አይጠቅመኝም ማለት ነው። ምክንያቱም እኔ እኔ ካልሆንኩ የኔ የሆነው የኔ አይደለም። እኔ እኔ ካልሆንኩኝ የኔ የሆነው የኔ አይደለም፣ የሆንኩለት የሱ እንጂ። አሚን ነው። ራስን መካድ ማለት ባለቤት እንዳለው ሰው መኖር ማለት ነው። ባለቤት እንዳለው ሰው መንቀሳቀስ ማለት ነው። ራስን መካድ ማለት ሁለንተናን ለሱ አሳልፎ መስጠት ማለት ነው። ወዳጆቼ፣ ምናልባት ይህም ምሳሌ ከዚህ በፊት ተናግሬያለሁ። እኔ ቤት መታችሁ ተቀምጣችሁ ወይ እኔ እናንተ ቤት ተቀምጬ ከመብራት ኃይል ወይ ከውሃ ልማት መጥተው bill ቢሰጡኝ አልጨነቅም። ከባለቤቱ ጋር ላገናኛችሁ ነው ምለው። አልጨነቅም እኔ። ባለቤት አለኝ እያላችሁ ነው። እሱ ደግሞ እንዴት ማድረግ እንዳለበት ያውቃል። ይሁኝ እኔን 100% እርግጠኛ ነኝ። መሄጃ አታችሁ አይደለም የመጣችሁት፣ በአጋጣሚ አይደለም የመጣችሁት። እንደው እስቲ ሄጄ ምናምን ብላችሁ አይደለም የመጣችሁት። ፊቱን ፈልጋችሁ ድምፁን ፈልጋችሁ መታችሁ። እግዚአብሔር ሊነግራችሁ የፈለገው አንድ ነገር እንዳለ ይሰማኛል። ለምን ካላችሁ ለምን ይሆን በሁለንተናችሁ በእኔ ተማመኑ እያላችሁ ያለው ዛሬ አላቅም። ለምን እንደሆነ አላቅም። ግን እግዚአብሔር እያላችሁ ያለው 100% በ share አይደለም፣ 50 50 አይደለም፣ 70 30 አይደለም። እዩኝ እኔን እንደዚህ እያያችሁ ያሳሷችሁ ልጆቻችሁ ውድቀታቸውንና ጭንገፋቸውን ሳይሆን ክብራቸውን እንዲቀና ብላችሁ ታያላችሁ። እንደዚህ ቀና አድርጎ እግዚአብሔር የልጆቻችሁን ክብር ያሳያችሁ። እስቲ በደንብ አድርጋችሁ አሜን በሉ። እንደዚህ እንዴት ይሆን፣ እንዴት አልፈው ይሆን፣ እንዴት ይሻ፣ እንዴት ይሆን፣ እንዴት ይሆን፣ እንዴት ይሆን ባላችሁት ጉዳይ ላይ በእኔ ተማመኑ ይላችኋል ጌታ። በእኔ ተማምኗልና አስጥለዋል።
ዳዊት ከመንጋጋ እንደሚያስጥልክ እንደዛ አይደለም። ከሩቅ በጠላት እጅ ውስጥ እንኳን ብትገቡ፣ ድግሱ እንኳን ቢያልቅ እግዚአብሔር ጠላታችሁ እስኪደግስ ዝም ይላል። በደንብ በድግሱ ላይ እስኪ ገብዣ እስኪጠራ ዝም ይላል። እንግዲህ ሰዎች እስኪ ዝም ይላል። የዘፈን ድምፅ እስኪሰማ ዝም ይላል። ያንን የዘፈን ድምፅ የጠላታችሁን ወደ ለቅሶ ይቀይረዋል። አሁን የምትሰሙት ዘፈን የእናንተ መቃብር አይደለም። አሜን ይባላል። እስቲ አሜን ይባላል። የእስራኤል ሰዎች ከግብፅ ወጥተው ኤርትራ ፊት ለፊት ላይ ተቀምጠው ፈርዖን እየፈጠነ ሲመጣ የሚሰሙት የኮቴ ሰረገላ ድምፅ ለዳግም ባርነት አይደለም። ሁለተኛ ድጋሚ ላይገናኙ የመጨረሻ ነው። ይሄ ጠላታችሁ የፈጠነ ወደ ሞቱ እንጂ ወደ እናንተ አይደለም። ሃሌሉያ! ለአምላካችን ለእግዚአብሔር ክብር እናጨበጭባለን። እግዚአብሔር ይባርካችሁ።